በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መልአከ ፀሐይ ቆሞስ አባ ገብረሥላሴ ጎበና የደብራችን አስተዳዳሪ፣ ክቡር መልአከ ሰላም ቀሲስ ተሾመ ጌታሁን የደብራችንና የሀገረ ስብከታችን ዋና ጸሐፊ፣ ክቡራን አይንተ እግዚአብሔር አባቶች ካህናት፣ ወንድሞች ዲያቆናት፣ የተወደዳችሁ የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ እግዚአብሔር የሚወዳችሁ ሕፃናት ሁላችሁ በእግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? በምሕረቱና በቸርነቱ በይቅርታው ብዛት ሁላችንንም ጠብቆ ለዚህ ሰዓት ለዚህ ጊዜ ያደረሰን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የእናታችን የቅድስት ድንግል ማርያም በረከቷ አማላጅነቷ ከሁላችን ጋር ይሁን። ተዘጋጅታችሁ ኑሩ። እንደ አምላካችን እንደ እግዚአብሔር ቅዱስ ፈቃድ በሚኖረን ጊዜ የምንማርበት የትምህርታችን ርዕስ በሉቃስ ወንጌል ምዕራፍ 12 ቁጥር 40 ላይ የምናገኘው ኃይለ ቃል ነው። በቅዳሴው መካከል የተነበበልን የወንጌል ክፍል የሉቃስ ወንጌል ምዕራፍ 12 ከቁጥር 32 ጀምሮ ያለው ቃል ነው። በቤተ ክርስቲያናችን የአምልኮ ስርዓት ነገረ ምጽአት ከሚታሰብባቸው ሰንበታት ዛሬ አንደኛው ነው። ደብረ ዘይት ይባላል የዛሬው ሰንበት። ከታላቁ ጾም ከአብይ ጾም በፊት ባሉት ሰንበታት በአብይ ጾም የምናገኛቸው ሰንበታት ይታሰባሉ። ያለፈው ሳምንት መጻጉዕ ምኩራብ እያለ ወደኋላ ታስቦ ነበረ። ዛሬ ደግሞ ደብረ ዘይት ተብሎ ሰንበቱ ተሰይሟል። ለእነዚህ ሰንበታት ይህንን ስያሜ የሰጠው ቅዱስ ያሬድ ነው። ስለዚህ በዚህ ሰንበት ነገረ ምጽአት የሚታሰብበት ስለሆነ በወንጌሉ ክፍል ይህንን ቅድም ሰምተናል። የተነበበውን የወንጌል ክፍል ምናልባት ላልነበራችሁ ሰዎች ደግሜ ያነብላችኋል። የሉቃስ ወንጌል ምዕራፍ 12 ከቁጥር 32 ጀምሮ እንደዚህ ይላል። አንተ ታናሽ መንጋ፣ መንግሥትን ሊሰጣችሁ የአባታችሁ በጎ ፈቃድ ነውና አትፍሩ። ያላችሁን ሽጡ፣ ምጽዋትም ስጡ። ሌባ በማይቀርብበት ብልም በማያጠፋበት በሰማይ የማያልቅ መዝገብ የሚሆኑትን የማያረጁትንም ኮረጆዎች ለራሳችሁ አድርጉ። መዝገባችሁ ባለበት ልባችሁ ደግሞ በዚያ ይሆናልና። ወገባችሁ የታጠቀ መብራታችሁም የበራ ይሁን። እናንተም ጌታቸው መጥቶ ደጁን ሲያንኳኳ ወዲያው እንዲከፍቱለት ከሰርግ እስኪመለስ ድረስ የሚጠብቁ ሰዎችን ምሰሉ። ጌታቸው በመጣ ጊዜ ሲተጉ የሚያገኛቸው እነዚያ ባሮች ብፁዓን ናቸው። እውነት እላችኋለሁ ታጥቆ በማዕድ ያስቀምጣቸዋል፣ ቀርቦም ያገለግላቸዋል። ከሌሊቱም በሁለተኛው ወይም በሦስተኛው ክፍል መጥቶ እንዲሁ ቢያገኛቸው እነዚህ ባሮች ብፁዓን ናቸው። ይህን ግን እወቁ፣ ባለቤት በምን ሰዓት ሌባ እንዲመጣ ቢያውቅ ኖሮ በነቃ ቤቱም እንዲቆፈር ባልፈቀደም ነበር። እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና ይላል። ስለ ቃሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። የትምህርታችን ርዕስ ድልዋኒክሙ ንበሩ ወይም ተዘጋጅታችሁ ኑሩ የሚለው ቃል ነው። እስቲ በሉ ድገሙት። እግዚአብሔር በሃይማኖት በምግባር ተዘጋጅተን እንድንኖር በቸርነቱ ይርዳል። የትምህርቱ ዋና ዓላማ ክርስቲያን በዚህ ምድር ሲኖር ሁልጊዜ ተዘጋጅቶ መኖር እንዳለበት ማሳሰብ ነው።
የወንጌል ዋናው ዓላማ ይሄ ነው። የተፈጠርንበት ዓላማ፣ ክርስቲያን የሆንበት ዓላማ፣ በዚህ ምድር እግዚአብሔርን እያመለክን የምንኖርበት ዋና ዓላማ ይሄ ነው። ተዘጋጅተን መኖር በምግባር በሃይማኖት እግዚአብሔር በሚደሰትበት በጎ ሕይወት ሁሉ ሁልጊዜ ተዘጋጅተን መኖር አለብን። ክርስቲያን እንደ ዝህላል አይደለም። ክርስቲያን ዝርክርክ አይደለም። ክርስቲያን ቸልተኛ አይደለም። ክርስቲያን ንቁ ነው። ክርስቲያን ተዘጋጅቶ የሚኖር ነው። ክርስቲያን እያንዳንዱን የሚያደርገውን ነገር በማስተዋል በእውቀት የሚያደርግ ነው። የምናምነውን በማወቅ የምንመላለስበትን ጉዞ በመረዳት ከየት እንደመጣን ወዴት እንደምንሄድ በማወቅ ነው መኖር ያለብን በዚህ ምድር ላይ። ካለዛ መንገዳችን ጠፍቶ የት እንደምንሄድ ግራ ከተጋባን መጨረሻችንም አያምርም። ስለዚህ ሁልጊዜ እግዚአብሔርን ቃል በመስማት እንደ እግዚአብሔር ፈቃድ በመኖር ተዘጋጅተን ልንኖር እንደሚገባ የእግዚአብሔር ቃል ያስረዳናል። ሃይማኖት በመጽሐፍ ቅዱስ መንገድ ተብሎ ተጠቅሷል። በዚህ በትንቢተ ኤርምያስ ምዕራፍ 6 ቁጥር 16 ላይ ነቢዩ ኤርምያስ እንዲህ ነው ያለ፣ በመንገድ ላይ ቁሙ አለ። በምን ላይ ቁሙ? በመንገድ ላይ ቁሙ፣ የቀደመችይቱንም መንገድ ጠይቁ፣ በእርሷም ላይ ተመላለሱ፣ ለነፍሳችሁ እረፍት ታገኛላችሁ አለ። አያችሁ፣ በመንገድ ላይ ቁሙ፣ የቀደመችይቱንም መንገድ ምን በሉ ጠይቁ። አባቶቻችን የተጓዙበትን ወደ እግዚአብሔር የደረሱበትን እግዚአብሔርን ደስ ያሰኙበትን ትክክለኛውን የሃይማኖት ጎዳና ማወቅ፣ መጠየቅ፣ መመርመር ያስፈልጋል። በእርሷም ላይ ደግሞ ተመላለሱ። የመጀመሪያው ማወቅ ነው፣ መጠየቅ ነው። ከዛ ትክክለኛው መንገድ ላይ መሆናችንን እርግጠኛ ከሆንን በዛ መንገድ መሄድ አለብን። መንገድ ምን መሆኛ ነው? ክርስቲያኖች መሄጃ ነው አይደል? ሰው መንገድ ላይ አይቆምም። መንገድ ላይ ቤት አይሰራም። መንገድ ላይ አይተኛም። መንገድ መሄጃ ነው። ሃይማኖትም ወደ እግዚአብሔር የምንደርስበት መንገዳችን ነው። ስለዚህ በመንገድ ላይ ቁሙ፣ የቀደመችይቱን መንገድ ጠይቁ፣ በእርሷም ላይ ተመላለሱ፣ ለነፍሳችሁ እረፍት ታገኛላችሁ ይላል። ስለዚህ በእውነተኛው ሃይማኖት ውስጥ በመኖር ወደ እግዚአብሔር የሚያደርሱንን በጎና መልካም የሆነውን ሕይወት ሁሉ ገንዘብ አድርገን መኖር አለብን። ክርስቲያኖች ይሄ ያለንበት ዘመን የምናምነውን በማወቅ በእውቀት የሆነ ክርስትና የምንኖርበት ነው። እምነት መሰረት ነው፣ ግን የምናምነውን ማወቅ አለብን። ለዚህ ነው ቅዱስ ዮሐንስ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ቅዱስ ሥጋው ስለ ክቡር ደሙ አማናዊነት ባስተማረው ትምህርት መጨረሻ ላይ የተናገረውን ቃል የምንመለከተው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሥጋ እውነተኛ እንደሆነ ደሙም እውነተኛ መጠጥ፣ ሥጋ እውነተኛ መብል እንደሆነ ባስተማረው ትምህርት ላይ ብዙ ሰዎች ትምህርቱ ስለከበዳቸው ወደ ኋላቸው ተመለሱ፣ ወደፊትም ከእርሱ ጋር የመጡ አልነበሩም ይላል የዮሐንስ ወንጌል ምዕራፍ 6 ቁጥር 67 ላይ ስንመለከት እንዲህ ይላል። ከዚህም የተነሳ ከደቀ መዛሙርቱ ብዙዎች ወደ ኋላ ተመለሱ፣ ወደፊትም ከእርሱ ጋር አልሄዱም። ኢየሱስም ለ12ቱ እናንተ ደግሞ ልትሄዱ ትወዳላችሁን? አለ። ስምዖን ጴጥሮስም ጌታ ሆይ ወደ ማን እንሄዳለን? አለ። ጌታ ሆይ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለ። እኛስ አንተ ክርስቶስ የሕያው የእግዚአብሔር ልጅ እንደሆንክ አምነናል አውቀናል ማለት ተመልከቱ። አያችሁ ምን አለ? አምነናል ምን ብለናል? አውቀናል። የምናምነውን በማወቅ የምንመላለስ ከሆነ እንጸናለን። እስከ መጨረሻው የሚጸና እርሱ ደግሞ ምን ይሆናል ተብሏል? ይድናል። የማቴዎስ ወንጌል ምዕራፍ 24 ቁጥር 13 ላይ ጌታችን እስከ መጨረሻው የሚጸና እርሱ ምን ይሆናል አለ? ይድናል። ስለዚህ እንድንድን እስከ መጨረሻው እንድንጸና ሁል ጊዜ ተዘጋጅተን መኖር አለብን። በወንጌሉ ክፍል ላይ እንደሰማነው ሌባ በየትኛው ሰዓት እንደሚመጣ የሚያውቅ ባለቤት የለም። ባለቤቱ ሌባ የሚያውቅ የሚመጣበትን ሰዓት ቢያውቅ ኖሮ ተግቶ ቤቱን ይጠብቅ ነበረ።
ነገር ግን ባለቤቱ ባልጠረጠረበት ሰዓት ሌባ ይመጣል፣ ቤቱንም ደግሞ ይዘርፈዋል። ስለዚህ እናንተም በማታስቡበት ዕለት በማታስቡበት ሁኔታ ጌታ ወደ እናንተ ይመጣልና ሁልጊዜ ተዘጋጅታችሁ ኑሩ አለ። የእግዚአብሔር ቤተሰቦች፣ ከሞት በኋላ ሕይወት አለ አይደለም? እንደዛ ነው የምናምን። አታምኑም እንደዛ? ከአምስቱ አዕማደ ምስጢራት የመጨረሻው ምስጢረ ትንሣኤ ሙታን ነው አይደል? ምን ማለት ነው ምስጢረ ትንሣኤ ሙታን? ከሞት በኋላ ሕይወት አለ። ከመቃብር በኋላ ትንሣኤ አለ። ይሄ ዓለም የሚያልፍ ነው፣ የሚጠቀለል ነው፣ ጊዜያዊ ነው። ዋናው የክርስቲያኖች መኖሪያ በየት ያለው ነው? በሰማይ ያለው ነው። ስለዚህ ለዛ ራስን ማዘጋጀት ያስፈልጋል። ያንን ኑሮ የምንለማመደው ደግሞ እዚህ ምድር ላይ ሆነን ነው። ወደዛ ለመግባት የሚያበቃንን ሕይወት የምንለማመድበት ስፍራ ይሄ ነው። ቤተ ክርስቲያን በሰማይም በምድርም ያሉ ቅዱሳን ኅብረት ናት። ስለዚህ ወደዛ ከመሄዳችን በፊት እዚህ ባለው ሕይወታችን ቅድስናን መለማመድ አለብን። ክርስትናን መለማመድ አለብን። መንፈሳዊነትን መለማመድ አለብን። እዚህ ነው ቅዱስ ጳውሎስ በዚህ በሁለተኛ ቆሮንቶስ መልእክቱ ምዕራፍ 5 ቁጥር 1 ላይ ድንኳን የሆነው ምድራዊ መኖሪያችን ቢፈርስ ይላል። ምን የሆነው? ድንኳን የሆነው ምድራዊ መኖሪያችን ቢፈርስ በሰው እጅ ያልተሰራ ሰማያዊ መኖሪያ እግዚአብሔር አዘጋጅቶልናል ይላል። መኖሪያችን በሰማይ ነው። የተዘጋጀልን ክብር ዘላለማዊ ነው። ለዚህ ክብር ለመብቃት ግን እግዚአብሔርን አምነን ሁልጊዜ ተዘጋጅተን መኖር አለብን። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 2 ላይ ቅዱስ ጳውሎስ የመዳን ቀን መቼ ነው ይላል? አሁን ነው። ዛሬ አይደለም፣ አሁን ነው። የመዳን ቀን አሁን ነው። ጌታ እንደተናገረ በወንጌል በእግዚአብሔር ልጅ ስም ያላመነ ይፈረድበታል። መቼ ነው የሚፈረድበት? አሁን ተፈርዶበታል ነው የሚለው። ስለዚህ ለእግዚአብሔር መንግሥት እንዴት ነው ተዘጋጅተን መኖር ያለብን? አሁን ራሳችንን ስንጠይቅ ሁላችንም የተዘጋጀን ይመስላችኋል? አሁን ብንጠራ፣ አሁን ወደ እግዚአብሔር ብንሄድ፣ በእግዚአብሔር ፊት ብንቆም ለእግዚአብሔር መንግሥት የሚያበቃ ሕይወት አለን ሁላችን? ከሌለን ለምንድን ነው ራሳችንን የማንጠይቀው? ለምንድን ነው ንስሐ የማንገባው? ለምንድን ነው በፍቅር እግዚአብሔርን በመውደድ ባልንጀራንም ደግሞ እንደ ራስ አድርጎ በመውደድ የማንኖረው? የትእዛዛት ሁሉ መጠቅለያው ፍቅር ነው። ጌታ በማቴዎስ ወንጌል ምዕራፍ 22 ቁጥር 34 ላይ እንደነገረ አንድ ሕግ አዋቂ መጥቶ ሊፈትነው ከሕግ የትኛዋ ነች ትልቂቱ ሕግ ብሎ ጠየቀው። እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ። የመጀመሪያዋ ሕግ ይህች ናት። ሁለተኛዋም ይህችን የምትመስለው ናት። ባልንጀራህን እንደ ራስህ አድርገህ ምን በል? ውደድ። ሕጉም ነቢያቱም በዚህ ምን ሆነዋል አለ? ተሰቅለዋል። የፍቅር ሰዎች ነን ወገኖች። በምክንያት እንዋደዳለን ወይስ በምክንያት እንጣላለን? ምክንያት እየፈለግን የምንጣላ ነን ወይስ ያለ ምክንያት የምንዋደድ ነን? ክርስቶስ እንዲሁ ነው የወደደን። እግዚአብሔር እንዲሁ ነው የወደደን። ቅዱሳን ሲበቁ እንደ ክርስቶስ ነው የሚሆኑት። ሰውን በሰውነቱ ብቻ ይወዱታል። እኛ ሰውን በሆነ ምክንያት እንጠላለን፣ ክርስቲያኖች ነን ግን ይሄ ክርስትና ጠባይ አይደል። ይሄ ለእግዚአብሔር መንግሥት የሚያበቃን በጎ ሕይወት አይደል። በፍቅር መኖር ነው ያለብን። የክርስቶስ ተከታዮች መሆናችን፣ ክርስቲያኖች መሆናችን፣ እግዚአብሔርን የምናመልክ መሆናችን ዋናው ማረጋገጫ ፍቅር ነው። ክርስቲያኖች፣ ፍቅር የሌለው እግዚአብሔርን አያውቅም። ወንድሙን የሚጠላ ነፍሰ ገዳይ ነው ነው የሚለው ቅዱስ ዮሐንስ። ነፍሰ ገዳይነት ማለት ሰውን በተለያየ መንገድ በሽጉጥ በሆነ ነገር መግደል አይደል። ጥላቻ ገዳይነት። ልባችን ውስጥ ጥላቻ ያለ ሰዎች መጸለይ አለብን፣ ንስሐ መግባት አለብን። ጥላቻ ከባድ ኃጢአት ነው። ክርስቲያኖች፣ በመጀመሪያም ጥላቻ ያለበት ሰው ራሱን ነው የሚጎዳው። ጥላቻ መርዝ ስለሆነ ከጥላቻ እንውጣ። እውነተኛ ክርስትና ፍቅር ነው።
ክርስቶስ ጠላቶቹ ስንሆን ነው የወደደን። እግዚአብሔር እንዲሁ ነው የወደደን። እግዚአብሔር በክርስቶስ ደግሞ ይቅር እንዳለን እርስ በርሳችን ይቅር ልንባባል ይገባል። አሁን ጾም ላይ ነን ያለነው፣ ግን ጥላቻ ያለብን ሰዎች አለን። ቂም በቀል የያዝን ሰዎች አለን። ከንቱ ነው ድካማችን። ልንገራችሁ፣ ዝም ብለን ነው ምንደክም። ይቅርታ እስካልጠየቅን ድረስ፣ ከተጣላነው ሰው ጋር ይቅር እስካልተባባልን ድረስ ጸሎታችን በእግዚአብሔር ፊት አይሰማም። ይሄ የኔ ቃል አይደለም፣ የእግዚአብሔር ቃል። ጌታችን መድኃኒታችን ኢየሱስ ክርስቶስ አባታችን ሆይ በሚለው ጸሎት መጨረሻ ላይ የነገረን ይህንን ነው። የማቴዎስ ወንጌል ምዕራፍ 6 ቁጥር 14 ላይ ለሰዎች ኃጢአታቸውን ይቅር ብትሉ የሰማይ አባታችሁ ደግሞ እናንተን ይቅር ይላችኋል። ለሰዎች ግን ኃጢአታቸውን ይቅር ባትሉ የሰማይ አባታችሁ እናንተን ምን አይላችሁ? ይቅር አይላችሁ። ስለዚህ ይቅር ለመባል ይቅር ማለት ቅድመ ሁኔታ ነው ማለት ነው። ማንም ደግሞ የእግዚአብሔር ይቅርታ የማያስፈልገው የለም አለ። ሁላችን የእግዚአብሔር ምሕረት ያስፈልገናል። የቆምነው በምሕረቱ ነው። የምንኖረው በምሕረቱ ነው። ስለዚህ ለዘላለማዊ መንግስቱ ለመብቃት ይቅር ባይነት እንደሚያስፈልገን ነግሮናል። ስለ ተዘጋጅቶ መኖር ጥሩ ምሳሌ የሚሆነውን አንድ የመጽሐፍ ቅዱስ ምሳሌ አንስተን ትምህርታችንን እናጠቃልላለን። የማቴዎስ ወንጌል ምዕራፍ 25 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ መንግሥተ ሰማያት ምን እንደምትመስል በምሳሌ የተናገረው ምሳሌ ነው። የማቴዎስ ወንጌል ምዕራፍ 25 ቁጥር 21 ላይ በዚያን ጊዜ መንግሥተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ቆነጃጅትን ትመስላለች አለ። ማንን ሊቀበሉ? ሙሽራውን ሊቀበሉ የወጡ 10 ቆነጃጅትን ትመስላለች። ማን? መንግሥተ ሰማያት፣ የእግዚአብሔር መንግሥት። መንግሥተ ሰማያት ከላይ ያለች ወደዚህ የምትመጣ፣ ሌላ ቦታ ያለች ወደዚህ የምትመጣ አይደለች። ነያ ማእከሌክሙ ያለው ጌታ መንግሥተ ሰማያት መካከላችሁ ናት ነው ያለው። እርስ በርሳችን ብንዋደድ፣ እርስ በርሳችን ብንፋቀር፣ እውነተኛውን የክርስትና ሕይወት በራሳችን ሕይወት ውስጥ ብንገልጥ፣ ያ ነው መንግሥተ ሰማያት የሚያስገባን። ስለዚህ ጌታ መንግሥተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ቆነጃጅትን ትመስላለች። እንደምታውቁት ምሳሌውን ከ10ሩ አምስቱ ምን አይነት ናቸው? ልባሞች ናቸው፣ አስተዋዮች ናቸው። አምስቱ ደግሞ ሰነፎች ናቸው። ስንፍና ኃጢአት ነው ወገኖች። መዝሙር 13 ቁጥር 1 ላይ ቅዱስ ዳዊት ምን ይላል? ይብል አብድ በልቡ አልቦ እግዚአብሔር፣ ሰነፍ በልቡ እግዚአብሔር የለም ይላል። እግዚአብሔር የለም ከማለት የበለጠ ኃጢአት የለም። ይሄን የሚያመጣው ደግሞ ምንድን ነው አለ? ስንፍና ነው አለ። ስንፍና ኃጢአት። ስለዚህ ክርስቲያን ወገባቸው የታጠቀ መብራታቸው የበራ ይሁን የሚለውን ሰምተናል ቅድም። ክርስቲያን ጥንቁቅ ነው በኑሮ፣ ክርስቲያን ንቁ ነው በሕይወቱ። ስለዚህ እነዚህ ቆነጃጅት አምስቱ ልባሞች፣ አምስቱ ሰነፎች ናቸው። ልባሞቹ መብራታቸውን ከዘይት ጋር ይዘው ነበረ ይላል። ዘይቱ መብራቱ ለመብራት የግድ ምንድን ነው? አስፈላጊ ነው። ሰነፎቹ ደግሞ መብራት ይዘዋል፣ ዘይታቸው ግን አልቆ ነበረ። በመካከል ሙሽራው ዘገየ የሚመጣበትና ሁሉም ተኙ ይላል። ይህ ምሳሌ ነው ክርስቲያኖች። መንግሥተ ሰማያት መንግሥተ ሰማያት ናት። ሰርጉ ጌታ ዳግም ለፍርድ የሚመጣበት ዕለተ ምጽአት ነው። አምስቱ ልባም ቆነጃጅት የተባሉት ሃይማኖታቸውን በበጎ ምግባር የገለጡ፣ ሃይማኖታቸውን በትክክል የሚኖሩት፣ የሚጾሙ፣ የሚጸልዩ፣ የሚፋቀሩ፣ የሚዋደዱ፣ ንስሐ የሚገቡ፣ ቅዱስ ሥጋውን ክቡር ደሙን የሚቀበሉ፣ ጌታ ባዘዘው ትእዛዝ ሁሉ የሚኖሩ የእውነተኛ ክርስቲያኖች ምሳሌ ነው። ሰነፎቹ ደግሞ ምን አይነት ናቸው? ሃይማኖት ያላቸው በጎ ምግባር የሌላቸው፣ ሃይማኖት ያላቸው በጥላቻ የሚኖሩ፣ በክፋት የሚኖሩ፣ በአድማ በዘረኝነት የሚኖሩ የክፉ ሰዎች ምሳሌ ነው። ሁለቱም ተኙ ማለት ሁለቱም ሞቱ።
ጌታ እስኪመጣ ድረስ ሰዎች ሁሉ ይሞታል፣ ሁላችን እንሞታለን። እኩለ ሌሊት ሲሆን ሙሽራው መጣ፣ ልትቀበሉት ውጡ የሚል ድምፅ ሆነ ይላል። ይሄ ምጽአት ነው። ጌታ ሲመጣ ሙታን ሁሉ ይነሳሉ፣ ጻድቃንም ይነሳሉ፣ ኃጥአንም ይነሳሉ። በመነሳት እኩል ነን ሁላችንም። ግን ከተነሳን በኋላ በቀኝና በግራ ነው የምንቆመው። በቀኝ የሚቆሙት ሃይማኖታቸውን በበጎ ምግባር የገለጡ፣ ሃይማኖት ኖሯቸው በጎ ምግባርም ኖሯቸው፣ ሃይማኖታቸውን በበጎ ምግባር የገለጡ የእውነተኛ ክርስቲያኖች ምሳሌ። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ በዮሐንስ ወንጌል ምዕራፍ 5 ላይ ስለ ዳግም ምጽአቱ፣ ስለ ፍርድ ሲናገር የተናገረው ቃል አለ። ዮሐንስ ወንጌል ምዕራፍ 5 ቁጥር 25 ጀምሮ ስንመለከት እንዲህ ይላል፣ እውነት እውነት እላችኋለሁ ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ እርሱም አሁን ነው። የሚሰሙትም በሕይወት ይኖራሉ። አብ በራሱ ሕይወት እንዳለው እንዲሁ ደግሞ ለወልድ በራሱ ሕይወት እንዲኖረው ሰጥቶታልና የሰው ልጅም ስለሆነ ይፈርድ ዘንድ ስልጣንን ሰጠው። የእግዚአብሔር ልጅ የሰው ልጅ ነውና። በመቃብር ያሉት ሁሉ ድምፁን የሚሰሙበት ሰዓት ይመጣል። መልካምም ያደረጉ ለሕይወት ትንሣኤ፣ ተመልከቱ፣ ምን ያደረጉ? መልካም ያደረጉ ለሕይወት ትንሣኤ፣ ክፉ ያደረጉ ደግሞ ለፍርድ ትንሣኤ ይወጣሉ። ትንሣኤ ሁለት አይነት ነው ክርስቲያኖች። ትንሣኤ ዘለ ሕይወትና ትንሣኤ ዘለ ሐሳር የሚባል ትንሣኤ አለ። የሕይወት ትንሣኤ አለ፣ የፍርድ ትንሣኤ አለ። የክብር ትንሣኤ አለ፣ የውርደት ትንሣኤ አለ። ወደ ዘላለም ሕይወት ለመግባት የሚነሱ አሉ፣ ወደ ዘላለም ጥፋት ለመሄድ የሚነሱ አሉ። የትኛው እንዲሆን እንደምንፈልግ እናውቃለን ሁላችንም። ትንሣኤያችን የሕይወት እንዲሆን፣ ትንሣኤያችን ከእግዚአብሔር ጋር ለዘላለም የምንኖርበት እንዲሆንልን እንመኛለን። ግን ከኛ የሚጠበቀውን ማድረግ አለብን። ፍርድ የእግዚአብሔር ነው። በግራውና በቀኙ የሚቆሙትን የሚወስነው እሱ ነው ባለቤቱ። ግን መጽሐፍ ከነገረን፣ ቤተ ክርስቲያን ካስተማረችን እውነት ተነስተን ከኛ የሚጠበቀውን እንድናደርግ ነው የምንማረው ክርስቲያኖች። እነዚህ ቆነጃጅት ልባሞቹ መብራታቸውን ከዘይት ጋር ይዘው ስለተገኙ ሙሽራው ሲመጣ አላፈሩ። ሰነፎቹ ግን መብራት ይዘዋል፣ ዘይት ስላልነበራቸው ሙሽራው ስለዘገየ ጠፋ መብራታቸው። ሙሽራው ሲመጣ መብራታቸው ጠፍቷል፣ ዘይታቸውም አልቋል። ስለዚህ የተዘጋጁት ብቻ ወደ ሰርጉ ገቡ፣ ደጁ ተዘጋ። ሰነፎቹ ዘይት ሊገዙ ሄዱ። ዘይት ገዝተው ሲመጡ ደጁ ተዘግቷል። በሩን አንኳኩ። ሙሽራው ከውስጥ ሆኖ አላውቃችሁም አላቸው ይላል። ከሞት በኋላ ትንሣኤ የለም ማለት ነው ክርስቲያኖች። ከሞት በኋላ የምንጸጸተው ጸጸት አይጠቅምም። ከተያዝን በኋላ የምንጸጸተው ጸጸት አይጠቅመንም። መጸጸት ካለብን ዛሬ ነው። ንስሐ መግባት ካለብን ዛሬ ነው። ወደ እግዚአብሔር መመለስ ካለብን ዛሬ ነው። የተጣላነውን መታረቅ ካለብን ዛሬ ነው። የይቅርታ ልብ እንዲኖረን ማድረግ ያለብን ዛሬ ነው። ነገ የኛ አይደለም ክርስቲያኖች። ስለዚህ ዛሬ እግዚአብሔር የሰጠንን እድል ሁሉ በአግባቡ መጠቀም አለብን። ስለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ለፍርድ ወደ እርሱ የሚመጡትን በግራውና በቀኙ የሚቆሙትን እንዲህ ብሎ የሚናገራቸው። የማቴዎስ ወንጌል ምዕራፍ 25 ላይ ስንመለከት አምላካችን መድኃኒታችን ኢየሱስ ክርስቶስ በግርማ መለኮት በክበበ ትስብእት ዳግም ወደዚህ ዓለም ለፍርድ ይመጣል። የወጉት እንኳን ሳይቀር ያዩታል ብሎ ቅዱስ ዮሐንስ በራእዩ እንደተናገረ ሰው ሁሉ እየተመለከተው በግርማ መለኮቱ ይመጣል፣ ይገለጣል ክርስቶስ። መዝሙር 49 ቁጥር 2 ላይ ቅዱስ ዳዊት ለዚህ ነው እግዚአብሔርሰ ገሃደ ይመጽእ ወአምላክነሂ ኢያረምም እሳት ይነድድ ቅድሜሁ፣ እግዚአብሔር በግልጥ ይመጣል። ክርስቶስ ለዳግም ሲመጣ ሁሉም እያየው ነው የሚመጣው። ሊያድነን ሲመጣ በስውር ነው የመጣው፣ በትህትና ነው የመጣው፣ ራሱን ዝቅ አድርጎ ነው የመጣው። ሊገረፍ፣ ሊሰቀል ሊተፋበት ሊሞት ነው የመጣው። አሁን ግን ሊፈርድ ነው የሚመጣው። ክርስቲያኖች፣ ሊፈርድልን ነው የሚመጣው። በግልጥ ነው የሚመጣው። ሁሉም ሰው እያየው ነው የሚመጣው። እሳት በፊቱ ይነዳል አለ ቅዱስ ዳዊት። ፍርዱ ነው እሳት። ይግባኝ የሌለው የመጨረሻ ፍርድ የሚፈረድበት ሰዓት ነው ያ ሰዓት። በግራ የሚቆሙት ወደ ቀኝ ለመምጣት እድል የላቸው። ስለዚህ እሳት በፊቱ ይነዳል አለ ቅዱስ ዳዊት። ያን ጊዜ ጻድቃንን በቀኙ ኃጥአንን በግራው ካቆመ በኋላ በቀኙና በግራው የሚቆሙትን እንዲህ ይላቸዋል ይላል ቃሉ። የማቴዎስ ወንጌል ምዕራፍ 25 ቁጥር 33 ጀምረን ስንመለከት እንዲህ ይላል። የሰውም ልጅ በክብሩ በሚመጣበት ጊዜ ከእርሱ ጋር ቅዱሳን መላእክቱ ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣል። አሕዛብም ሁሉ በፊቱ ይሰበሰባሉ። እረኛም በጎቹን ከፍየሎች እንደሚለይ እርስ በርሳቸው ይለያቸዋል። በጎችን በቀኙ ፍየሎችንም በግራው ያቆማቸዋል። ንጉሡም በቀኙ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ቡሩካን ዓለም ሳይፈጠር ኑ፣ ዓለም ከተፈጠረ ጊዜ ጀምሮ የተዘጋጀላችሁን መንግሥት ውረሱ ይላቸዋል። የሕይወት ቃል የሚባለው ይሄ ነው። ክርስቲያኖች የሕይወት ቃል ያሰማልን እንላለን አይደል? ይሄ ነው የሕይወት ቃል፣ የመጨረሻው የሕይወት ቃል። ወደ ዘላለም ሕይወት ኑ እናንተ የአባቴ ቡሩካን፣ ዓለም ከተፈጠረ ጊዜ ጀምሮ የተዘጋጀላችሁን መንግሥቴን ትወርሱ ዘንድ ወደ እኔ ኑ ብሎ አባታችን ይጠራናል። በግራው የሚቆሙትንስ ምን ይላቸዋል? እናንተ የተረገማችሁ ለሰይጣንና ለሰራዊት ወደ ተዘጋጀ ወደ ዘላለም ቅጣት ሂዱ ይላቸዋል ይላል። አንድ መሰረታዊ ነገር አስተውሉ ክርስቲያኖች። እግዚአብሔር ቸር ነው። እግዚአብሔር መሐሪ ነው። እግዚአብሔር ይቅር ባይ ነው። እግዚአብሔር ደግሞ ፈራጅ ነው። እግዚአብሔር እውነተኛ ዳኛ ነው። ሰውን በመልኩና በምሳሌው የፈጠረው እርሱ ነው አስቀድሞ በጥንተ ተፈጥሮ። በአዲስ ተፈጥሮም ደግሞ ክርስቶስ ሥጋውን ቆርሶ ደሙን አፍስሶ በቤዛነቱ ያዳነው እርሱ ነው። ስለዚህ እግዚአብሔር ሲኦልን ገሃነመ እሳትን ለሰው አላዘጋጀም፣ ለሰው አላዘጋጀም። ሲኦልና ገሃነመ እሳት የተዘጋጀው ለማን ነው ካልን ለሰይጣንና ለሰራዊቱ ነው። ይልቁንም የመጨረሻው የቅጣት ቦታ ገሃነመ እሳት፣ ሲኦልና ገነት የሚያልፉ ናቸው። ጌታ ሲመጣ ሲኦልና ገነት ያልፋል። የማያልፉት መንግሥተ ሰማያትና ገሃነመ እሳት ናቸው። መንግሥተ ሰማያት የዘላለም በሕይወት መኖሪያ ነው። ገሃነመ እሳት ለዘላለም በስቃይ መኖሪያ ነው ከሰይጣን ጋር። ስለዚህ በመጨረሻው ፍርድ ላይ በግራው የሚቆሙትን ጌታ ወደ ዘላለም ቅጣት ሂዱ፣ ይሄ የተዘጋጀው ለማን ነው ይላል? ለሰይጣንና ለሰራዊቱ። አያችሁ፣ ሲኦልን ገሃነመ እሳትን እግዚአብሔር ለእኛ አላዘጋጀም፣ ለሰው አላዘጋጀም። ታዲያ ወዳልተዘጋጀልን ለምን እንሄዳለን? ለእኛ የተዘጋጀው የዘላለም ሕይወት፣ ለእኛ የተዘጋጀው የዘላለም ርስት ነው። ለእኛ የተዘጋጀው ክብር ነው፣ ሕይወት ነው፣ ዘላለማዊ መንግስት ነው። ስለዚህ ለዛ የሚያበቃንን ሕይወት፣ ለዛ የሚያበቃንን ማንነት ገንዘብ አድርገን መኖር አለብን። የሚጠበቅብን ብዙ አይደለም፣ ተዘጋጅቶ መኖር ነው። ከክፋት መራቅ፣ ከቂም፣ ከበቀል፣ ከጥላቻ መለየት፣ ሰውን ሁሉ መውደድ። ብትወዱኝስ ትእዛዜን ጠብቁ ነው ያለው ክርስቶስ። ትእዛዙን መጠበቅ፣ ፈቃዱን ማድረግ፣ እንደ እግዚአብሔር ፈቃድ መኖር ከኛ የሚጠበቅ እንደሆነ ሁላችንም መረዳት አለብን። ስለዚህ ክርስቲያኖች ጌታችን በሉቃስ ወንጌል ምዕራፍ 12 ቁጥር 40 ላይ እንደነገረን ተዘጋጅታችሁ ኑሩ ብሎናል። ተዘጋጅታችሁ ምን በሉ? ኑሩ። በሃይማኖት ተዘጋጅተን እምነታችንን ሳንክድ በእምነታችን እንደጸና። ዛሬ በእምነት ጸንቶ መኖር ብዙ ሰው እየተሳነው እምነት የለሽ እየሆነ ነው ዓለሙ። ስለዚህ በእምነታችን ጸንተን ለቅዱሳን አንድ ጊዜ ፈጽሞ ለተሰጠው ሃይማኖት እየተጋደላችሁ ይላል ይሁዳ በመልእክቱ። ይሄ የያዝነው ሃይማኖት ደም እስከ ማፍሰስ የምንጋደልለት አንገታችንንም ጭምር ቢሆን የምንሰጥለት ነው።
ስለዚህ በሃይማኖት በመጽናት፣ በእግዚአብሔር አምልኮ በመጽናት፣ በበጎ ስራም ደግሞ በማጌጥ ልንኖር የሚገባን እንደሆነ እንመለከታለን። የዮሐንስ ወንጌል ምዕራፍ 15 ቁጥር 2 ላይ ያለውን ጥቅስ ተመልክተን እናጠቃልላለን። ዮሐንስ ወንጌል ምዕራፍ 15 ቁጥር 2 ላይ እንዲህ ይላል ጌታችን፣ እውነተኛ የወይን ግንድ እኔ ነኝ አለ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውን ሁሉ አብዝቶ እንዲያፈራ ያጠራዋል ይላል። አያችሁ፣ ክርስቶስ የወይን ግንድ ነው፣ እኛ ደግሞ ቅርንጫፎች ነን። ቅርንጫፍ ከግንዱ እስካልተለየ ድረስ ነው በሕይወት የሚኖረው። ቅርንጫፍ ከግንዱ ከተለየ ይደርቃል፣ ከደረቀ ደግሞ ይቆረጣል፣ ወደ እሳት ይጣላል። ከግንዱ አለመለየታችን ማረጋገጫው ንስሐ መግባት ነው ወገኖች። ቅዱስ ሥጋውን ክቡር ደሙን መቀበል ነው። በጎ ሥራ መስራት ነው። በፍቅር በትህትና እግዚአብሔርን በመምሰል መኖር ነው። የክርስትና የመጨረሻው ክብር ክርስቶስን መምሰል ነው። ሱታፌ አምላክ ነው። ስለዚህ ይህንን አስበን ከክፋት፣ ከበቀል፣ ከቂም፣ ከኃጢአት፣ ከርኩሰት ሁሉ ርቀን በትህትና በፍቅር ኖረን እግዚአብሔርን ደስ በሚያሰኝ ሕይወት ተመላልሰን ንስሐ ገብተን ሥጋውን ደሙን ተቀብለን ተዘጋጅተን እንድንኖር አምላካችን እግዚአብሔር ሁላችንንም በቸርነቱ ይርዳን። ያስተማረን አምላክ የተመሰገነ ይሁን። ወስብሐት ለእግዚአብሔር።
ለመጋቤ ጥበብ ቀሲስ ቴዎድሮስ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። Before we go to the concluding prayers, we just have an announcement from the building committee. So I invite በኩረ ትጉሃን ሃሌሉያ to